ከእኔና ከዲጄ ምረጥ መጥተሽ ዳኒ አሳዘነኝ ምናምን፣ ምክንያቱም ለማዘኑ እኔ እቀርባለሁ።
ጄዲ እንዲህ እንዲህ ያለች ተባለ። ምነው ያለቀሰው ምናምን ጓደኛሽ?
ለዳኒ ማዘን ጀምሬያለሁ።
ግን ምንድን ነው በአንድ ልብ ነው የምናስበው አልሽ። ምንድን ነው በዚህ በብርድ ደረቴ ላይ በቆሎ ይጠበስልኛል፣ ውሃ አፍሉልኝ፣ ውሃ በረዶ ቀቅሉልኛል። እንዴ ዳኒ የሚያስበው በራሱ ልብ ነው እንጂ በአንቺ ልብ እኮ አይደለም። ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። እንዴት ናችሁ? ሰሞኑን ያው የምናወራው ነገር እንግዲህ እያጣን አይደለም አለ የምናወራው በሽ በሽ ነው ያለው። እንዴ በጣም በዛ። ከአንዱ ስናልፍ አንዱ፣ ከአንዱ ስናልፍ አንዱ እየሆነልን ነውና እንግዲህ ያው እንዳያችሁት ዳኒ ፓስፖርት ላይ ያወጣ ነው። ጽጌ ደግሞ ከኔ ምረጥ እያለችው ነው፣ ከኔና ከዲጄ። ይሄ ነገር ምንድን ነው? አሁን እኮ እኔ ዳኒን ስናይ እውነት ይመስለናል፣ የእናንተን ነገር ደግሞ ስናይ ውሸት እየመሰለን ነው። ማንን ነው ማመን የምንችለው እንዴ? ሲጀመር ከአንቺና ከዲጄሊ ሊመርጥ አይችልም። የአንቺ ቦታ ሌላ ነው፣ የዲጄ ሊሊ ቦታ ሌላ ነው። ከአንቺና ከዲጄሊ እንዴት ነው ሊመርጥ የሚችለው? ካሜራ አስቀምጠሽ ከኔና ከዲጄሊ ምረጥ ማለት እኮ ሚስት ሆነሽ ውሽማ የያዘብሽ አስመሰልሽው እኮ። አንቺ እኮ ዳኒ ጓደኛ ሆነሽ አይደል? እንዳልሽው እንደተናገርሽው አንቺ ለዳኒ ጓደኛ ሆነሽ። በተረፈ ደግሞ ሊያስብሽ የሚችለው በእህትነት ነው። ያንን መንገድ አልቀበለውም አለ። እንግዲህ ከዚህ በላይ ነው ወይስ ሌላ አጀንዳ? አሁን እኮ ነገሩን እንዳናምን ሁሉ እያደረጋችሁ ነው። ሌላ አጀንዳ እያመጣችሁ ነው እንዴ? ባለፈው surprise ልታረጉት ስትሉ አልብሳችሁ እሱን ሱፍ አልብሳችሁ ሻማ ለኩሳችሁ ዲጄ ሊ ልትመጣ ነው አላችሁ። ምንድን ነው እያረጋችሁ ያላችሁት? እናት እኮ ፈቅዳለታለች አይደል እንዴ? ፍቅር ማለት ደስ የሚል እብደት ነው። ዳኒ እንደውም ልክ ነው ማፍቀሩ። በዚህ ወሰ ነገሮች በተጨናነቁበት፣ ሰውን ኑሮ በሚያስጨንቁበት ሰዓት ዳኒ አፍቅሮ በፍቅር መጨነቁ፣ አፍቅሮ በፍቅር መሰቃየቱ ጥሩ መሸሸጊያ ነው ያገኘው። ለምን ፍቅር ማለት ጥሩ ቤት ነው፣ ጥሩ መደበቂያ ቤት ነው። የምታስቢው ስለምታፈቅሪው ነገር ነው። የምታስቢው ምን ስል እንደምታረጊለት፣ እንዴት እንደምታገኘው ነው ፍቅር ላይ ሆነሽ እንጂ በዚህ ኑሮ ተወደደ፣ በዚህ እንደዚህ ሆነ፣ በዚህ መንገድ ተዘጋ፣ በዚህ እንዲህ ጂኒ ቁልቋል ምናምን ነገር አታስቢ። እና ምን አድርግ ነው የምትይው? ቆይ እዚህ ጋር ምን አድርግ ነው? በቃ እሱ ፈለገ ያግኛት ያግኛትና እነሱ ይነጋገሩ ይጨርሱ። እኛ እኮ ግራ ገባን። እሷ ገና የተረሳ በወሩ መጣችና ዳኒ ያሳዝነኛል ስትል ዳኒ ብቻ አይደለም ጽጌ ታሳዝነኛለች። አዎ ታሳዝንኛለሽ፣ እኔም ቢሆን አንቺ ታሳዝንኛለሽ። ሌላ ነው የማፈቅረው እያልሽ እኮ ነው። አንቺ ሌላ ነው የማፈቅረው እያልሽ ነው። ሌላ የማፈቅረው አለኝ ብለሽ እያልሽ ከዳኒ ጋር ግን የምታሳዩ ሁኔታዎች ለዳኒ የምትሆኙ አንቺ ቆይ ማን ሆነሽ ነው አንቺ ዳኒን ተቆጪ ሆንሽው? አንቺ ስትቆጪው ዳኒ ይሰማሻል? እየባሰበት ነው የሚሄደው እንጂ እየቀነሰለት አይሄድም። አንቺ ስለተቆጣሹ እንደዚህ ካሜራ አስቀምጦ እንደዚህ አድርጎ እያመናጨቁ መቆጣት ነው የሚሻለው ወይስ ሁለታችሁ ነው ከካሜራ ጀርባ እናንተ እኛን እዚህ ጋር እንትን ትሉና ከካሜራ ጀርባ በቃ እንደዚህ እንሁንና ከዛ በኋላ ሰላም እንፈጥራለን ነው የእናንተ ሀሳብ? በስርዓት ቪዲዮን ስትሰሩ ዳኒ ሳያቅ እናንተ ቪዲዮን ካሜራውን አስቀምጣችሁ ቡና አፍልታችሁ ቁጭ ብላችሁ ነው በስነ ስርዓት አይደል እንዴ? ዳኒ ሳያቅ ከሆነ የጠራችሁት አናቅም። ይሄንንም እኛ ልናቅም አንችልም። ለዚህ እኮ ነው አሁን ግራ እየገባን ነው የምንለው። ለዚህ ነው እዚህ ጋር መጥቶ እናንተ እንደዚህ ትላላችሁ ስትሉ እኛ ውሸት ይመስለናል። ዞር ሲል ደግሞ ዳኒ ይመጣና እያለቀሰ እኔ ተረዱኝ ነው ጥፋተኛ ከሆንኩም ይቅርታ ብሎ ይጠይቃል። በዛ በኩል ትመጣና ደግሞ አጀንዳ ለመቀስቀስ ዲጄሊ የጽጌ ሮያል ታሳዝነኛለች፣ ዳኒ ሮያል ያሳዝነኛል ይላል። እኔም ቢጋቡ ደስታዬ ነው ትላለች። ወያው እኛም ብትጋቡ ደስታችን ነው። እስኪ ይለይልን፣ ተጋቡና እንግዲህ ይለይልን። ግራ እየገባን እኮ ነው የእውነት እኛ ግራ ገብቷችሁ እናንተ ራሳችሁ በዚህ በክረምት ግራ አጋባችሁ። ሲጀመር እኔና አንቺ ቁጭ ብለሽ ከኔና ስራ የተበላሸ ነው ያልሽው፣ ከኔና ከዲጄ ምለጥ ስራችን እየተበላሸ ነው ላልሽው ነገር አሁንስ እኛን ግራ እያጋባችሁ ስራ አይደል እንደ የሚሰሩት? ስራችሁ ማህበራዊ ሚዲያ ላይ ነው።
በተረፈ የመጣላችሁ ማስታወቂያ ማስታወቅ ነው አይደል እንዴ? አሁንም እኮ እንደዚሁ ግራ ገብቷችሁ ግራ እያጋባችሁን እየለቀቃችሁ ነው አይደል እንዴ? እያየለላችሁ አይደል እንዴ ያለ ነው። እየሰራችሁ እኮ ነው። ምንድን ነው ከዚህ በላይ ምን መስራት ፈለጋችሁ ነው? በቀን ሶስት አራት ቪዲዮ በተከታታይ መልቀቅ ነው ወይም በየአራት አራት አላችሁ። አሁን ሶስት ሴቶች አንድ ወንድ እንደምናየው ከነ ረሚና ከነ ሮዚ ውጪ ማለት ነው። ስለዚህ በየቀኑ ሁለት ሁለት ቪዲዮ መስራት ፈልጋችሁ አልቻላችሁ። ይኸው አንድ ቪዲዮ እንግዲህ እየለቀቃችሁ ነው። በዩቲዩብ ብትጠፉ በቲክቶክ አልጠፋችሁ። እኛን ለምንድን ነው ግራ የምታጋቡ? እንዴት ነው ሊመርጥ የሚችለው? አንቺ እኮ እህቱ ነሽ፣ በቃ ጓደኛው ነሽ አይደለ? አብራችሁ አድጋችኋል። አብሮ አደግሽ ነው። አብራችሁ ስታድጉ ምንም ነገራችሁ ወደ ፍቅር ነው፣ አላወቃችሁትም ሁለታችሁ። እንደዚሁ ግን ስሜት እያጋጫችሁ ነው ያለው። ሁለታችሁ በሌላ ነገር እንደምትፈላለጉ አላወቃችሁም፣ ግን አባባላችሁ የሆነ የሚፈላለግ ነገር ነው እየመሰለ ነው ያለው ነውም ደግሞም እየሆነ ያለው። አንቺ በዚህ በኩል በምትናገሪው መንገድ እየሄድሽ አይደለም። የምትናገሪው መንገድ ሌላ ነው፣ እያደረግሽ ያለሽው ሌላ ነው። እንዴ ልጁ ምን ይሁን? ልጁ እውነቱን አፍቅሮ ከሆነ እውነቱን ያፈቀረ ከሆነ ያግኛት። ያግኛት ስንል ደግሞ አብሮ ይሁኑ አይደለም፣ ይነጋገሩ። በቃ ከመነጋገር ሁለቱ ተነጋግረው መፍታት የሚችሉት ነገር ነው እንጂ እዚህ አንቺ እዚህ ጋር ካሜራ አስቀምጠሽ ቡና ጎዝጉዘሽ ቁጭ ብለሽ እዚህ ከጓደኞችሽ ጋር ግርግር ስለፈጠርሽ ምንም የሚለወጥ ነገር የለም። ተጣልታችሁ ስራ አብራችሁ ነው እኮ የጀመራችሁት አይደል እንዴ? በዚህ ጉዳይ ስራችሁን አትተዉ። እርግጠኛ ነኝ እንደማትተዉት። ግን ለምንድን ነው እኛን ግራ የምታጋቡት? ቤተሰቦቼ ምንም አላሉኝም፣ ስሜቴን ተረድተውልኛል ነው ያለው አይደል እንዴ? ከዚህ በፊት ንቅሳቱ ላይ ንቅሳቱ ጋር ሲመጣ እንደዛ አልሽ፣ በቃ በትክክል ጽጌ ትወደዋለች እንዲባል ነው ያስመሰልሽው። አሁን የትናንትናው ቪዲዮሽን በትክክል አንቺ እንደምትወጂው እንደምታፈቅሪው ነው የሚያሳየው። ተበልጬ መበለጤ በዲጄ ላይ ያልሽው እኮ ማለት አጠገብሽ ሆኖ ሳያማክርሽ እሱ ሌላ እንዳፈቀረ፣ አንዳንዴ የሴት ጓደኛም ሆነሽ ማለት ነው የምትፈልጊው ወይም ደግሞ ያለሽን ሰው በልብሽ ታማክሪያለሽ። ያን እንዳላደረገ ነበር የተረዳ ነው። በዛ ሰዓት የተረዳሁት እኔ እንደዛ ነበር። አሁን ግን እየመሰለኝ ያለው መበለጤ ስትይ እውነትም በፍቅር በኩል አንቺ አጠገቡ ቁጭ ብለሽ ከጎኑ አንቺን ሳያይ አልፎ መሄዱ፣ ከጎንሽ አንቺን ሳያይ ሌላ ማፍቀሩን የተሰማሽ ነው ያስመሰለብሽ። አሁን አሁን የትናንቱን ቪዲዮ ሳየው ማለት ነው። ለማንኛውም ጽጌ እንደዚህ አትሁኚ፣ ተረጋጊ። ዳኒን ማገዝ የምትችይው አንቺ ነሽ። ቢቻል አታገኛትም እኮ ነው። እስቲ እሷ ትቅረበው፣ ይነጋገሩ እነሱ። እንዴ አንቺ እኮ በቃ በእሷም ልብ በእሱም ልብ ፈራጅ እኮ ነው የሆንሽው። ይሄ እኮ ጥሩ አይደለም ለእሱ። ይሄ ጥሩ ነገር እያደረግሽለት እኮ አይደለም ነው ወይ? እኛ ፊት ነው እንደዚህ የምታረጊው? እኛ ፊት ነው እንዲህ የምታረጊው? እኛ ፊት ከሆነ የራሳችሁ ጉዳይ። ግን በትክክለኛው እንደዚህ እያደረግሽ ከሆነ ግን ዳኒን እየረዳሽው አይደለም፣ የበለጠ እልህ ውስጥ እየከተትሽው ነው። እሱም እኮ አሁን እኔ አብጃለሁ እንዲል ብሎ እንዲያስብ እያደረግሽው ነው። እንደዚህ ነው እንደ የሚመከረው? የማይሆን መንገድ እንኳን ብሄድ እኮ እንደዚህ አይደለም። መንገዱን እያሳየሽው ሂድ እያልሽ እየመራሽው ራሱ እዛው ጋር ሲደርስ ይባንናል። አሀ መንገዴ ልክ አይደለም እንዴ፣ መንገዴ ተሳስቻለሁ እንዴ ብሎ የሚባንነው አንቺ okay እሺ ሂድ ብለሽ ስትለቂው እሱ እየሄደ እያለ የሚሄድበት መንገድ እንደማይሆነው ሲያቅ ይመለሳል። እዚህ ጋር እምባ ከረዩ ስላልሽ አይደለም እሱ የሚመለሰው። ይሂድ ዳኒ። አሁን ዳኒ ፓስፖርት አውጥቻለሁ ይሂድ ካገኛት። ግን ኢትዮጵያ ውስጥ በነበረችበት ሰዓት ያላገኛት ኬንያ ሄዶ ያገኛታል ወይ ነው ጥያቄው። ኡጋንዳ ሄዶ፣ ኡጋንዳዊ ነው አይደለ boyfriend ዷ፣ እሷ boyfriend ዷ ጋር ዘና ፈታፏ እያለች ነው እንግዲህ። ሌላ ህይወት እንዳላት በትክክል እኮ ያውቃል አይደል እንዴ? ሌላ ህይወት እንዳላት ያውቃል።